አፍሪካ አዳራሽ ውስጥ ሲካሄድ የሰነበተው የሰላማዊና ዲሞክራሲያዊ የሽግግር ኮንፈረንስ፣ የዚህን ኮንፈረንስ ውጤት ህዝባዊ ግንባር እንዴት ይመለከተዋል?
በኢትዮጵያ ውስጥ ምንም አይነት ዲሞክራሲያዊ ሁኔታ ተፈጥሮ አያውቅም፣ አልነበረም ቢባል ማጋነን አይሆንም። የብሔርና የብሔረሰቦች ጥያቄዎችን፣ የዲሞክራሲ መብቶች ጥያቄዎችን፣ በዋነኛው ደግሞ ለዚህ የመሸጋገሪያ ወቅት የሚቆሙትን መዋቅሮችን፣ በመንግስት ምስረታ ላይ የተካሄዱ ውይይቶችን ጥያቄዎች ከአጀንዳው በቅደም ተከተል ማየት ስለተቻለ ለዚህ ከባቢ ሰላምና ዲሞክራሲ ችግር ሆኖ ከቆየው አንዱ የኤርትራ ጥያቄ ነው። በኃይለ ሥላሴ ስርዓት የነበረውን ሁኔታ ያየን እንደሆነ ይህንን ጉዳይ ማንሳት ነውርና ወንጀል ነበር። ኢህአዴግ የሚያጨበጭቡለትን እግሩን ተከትሎ የሚሄዱትን ኃይሎች ብቻ ነው ያሰለፈው በማለት የሚሰጠው የማጭበርበሪያ ፕሮፓጋንዳ መሰረት የሌለው መሆኑ በውጤቱና በኮንፈረንሱ ሀቀኛነት ብቻ የሚመዘን ይመስለኛል።
አፍሪካ አዳራሽ ውስጥ ሲካሄድ የሰነበተው የሰላማዊና ዲሞክራሲያዊ የሽግግር ኮንፈረንስ ጠቃሚ ውሳኔዎችን በማሳለፍ መጠቃለሉ ህዝባዊ ግንባር በቅርብ የተከታተለው ጉዳይ ነው። የዚህን ኮንፈረንስ ውጤት ህዝባዊ ግንባር እንዴት ይመለከተዋል?
ህዝባዊ ግንባር ከመይ ይሪኦ? ንህዝቢ ኢትዮጵያ እንታይ ረብሓታት የምጽእ ኢሉ ይኣምን?
ብመጀመርያ ክረአ ዝግብኦ ኣገዳሲ ነጥቢ
በቅድሚያ ሊታይ የሚገባው ጠቃሚ ነጥብ ቢኖር ሁኔታውን ከቆየው ፖለቲካዊ ልምድ አኳያ የማየት ጉዳይ ነው። በኢትዮጵያ ውስጥ ምንም አይነት ዲሞክራሲያዊ ሁኔታ ተፈጥሮ አያውቅም፣ አልነበረም ቢባል ማጋነን አይሆንም። ዲሞክራሲያዊ ያልሆኑ ተከታታይ ስርዓቶች በቆዩባት ሀገር ዛሬ በስተመጨረሻ በተለይም በአፍሪካ ውስጥ ተወዳዳሪ በማይገኝለት ወታደራዊ ኃይሉና አቅሙን ተማምኖ ስልጣን በያዘ ማንኛውም አይነት ዲሞክራሲያዊ መብቶችን በማይፈቅድ ለ17 ዓመታት ሲጨፈጭፍ የነበረ መንግስት የፈጠረው የፖለቲካ ስርዓትና ልምድ ተዳምሮ ሲታይ እንደዚህ አይነቱን ኮንፈረንስ አካሂዶ በተጨማሪም በድል መጠናቀቁ ከፖለቲካዊ ታሪክ ልምድ አንጻር ለኢትዮጵያ ሕዝብ አንድ ትልቅ ድል ነው ሊባል ይችላል።
ሓይልን ዓቕምን ዝተመርኮሰ ስልጣን ዝሓዘ ዝኾነ ይኹን ናይ ወዲ ሰብ ይኹን ናይ ፖለቲካ መሰላት ዘየፍቅድ ን17 ዓመታት ክጭፍጭፍ ዝጸንሐ ስርዓት ዝፈጠሮ ፖለቲካዊ ሃዋህውን ልማድን ደሚርካ ክረአ ከሎ ከምዚ
ጠለቅ ብለን ካየነው እንዲህ የመሰለን ጉባኤ አዘጋጅቶ በድል አጠናቆ ለመፈጸም ያስችል ዘንድ በተለመደው አሰራር ሲታይ ምናልባት አንድ ዓመት ሙሉ ሊወስድ እንደሚችል የሚያጠራጥር አይደለም። የተለያዩ ሌሎች ልምዶችን ከተመለከትን አንድን አምባገነንና ጨፍጫፊን ስርዓት ደምስሶ ኢትዮጵያ ውስጥ ከቆየው ፖለቲካ ልምድ አንጻር ይህን ያክል መቀራረብ ተደርጎ በአንድ ወር ውስጥ እንዲህ የመሰለው ውጤት ማስገኘቱ ኢትዮጵያን ወደ አዲስ የፖለቲካ ሕይወትና ልምድ ያሸጋገረው ወደር የሌለው ኮንፈረንስ ነበር ሊባል ይችላል።
ምናልባት ዓመት መመላእታ እውን ክወስድ ከም ምኸኣለ ብዙሕ ዘጠራጥር ኣይኮነን። ኣብ ዝተፈላለዩ ካልኦት ተመክሮታት ተሪእና ኣብ ውሽጢ ሓደ ወርሒ ድሕሪ ምውዳቕ ናይ ሓደ
በኮንፈረንሱ የተሳተፉትን ድርጅቶች የተመለከትን እንደሆነ ከጊዜ እጥረትና ከነበረው የፖለቲካ ልምድ አንጻር ሲታይ የሚያስደንቅ ነበር ቢባል አልተጋነነም። ምክንያቱም ተሳታፊዎቹ ለውጥን በማምጣት በኩል ከፍተኛ ሚና ሲጫወቱ የነበሩ፣ ከኢትዮጵያ ውጪ በታዛቢነት የቆዩ፣ በአወካከልም ደረጃ የተለያየ የህብረተሰብ ክፍሎችን መወከል የቻሉና ከዚህም በተጨማሪ አስታዋሽ ያልነበራቸው ኃይሎችን ማሳተፍ መቻሉ ተሳታፊነቱን ከላይ ከጠቀስነው ሁኔታ አንጻር ሲታይ ከፍተኛ የሆነ ዴሞክራሲያዊነትን የተላበሰ ተሳታፊነት ነው ማለት ትክክለኛውን አገላለጽ የጠቆምን ይመስለኛል።
ሓይልታት ብተዛማዲ ምስ ግዜን ምስ ዝጸንሐ ፖለቲካዊ ልማዳትን ዘደንቕ እዩ ነይሩ እንተተባህለ ኣይተጋነነን። ምኽንያቱ ኩሎም እቶም ኣብኡ ዝተሳተፉ ሓይልታት ክሰርሕ ዝጸንሐ፣ ነዚ ለውጢ ኣብ ምምጻእ ወሳንን መሰረታውን ተራ ዝነበሮ ሓይሊ፣ ኣብ ደገ ተዓዛቢ ኮይኑ ዝጸንሐ፣
ዲሞክራሲያዊ አልነበረም። በኢትዮጵያ ሕዝብ የተመረጠ አልነበረም። በአወካከልም በኩል ወጣ ገባነት አለው የሚል ወሬ ይሰማል። ይህንን ከግምት በማስገባት የተሰጠውን አጭር የመቀራረብ ጊዜን በተጨማሪ በግምት ውስጥ በማስገባት እነኚህ ኃይሎች እንዲሳተፉ የተደረገው ጥረትና በተዛማጅም ተሳታፊነቱ 100% ነው፣ 99 ወይስ 90% ሳይሆን ዋናው መታየት ያለበት ጉዳይ እነዚህ ኃይሎች የተለያዩ አይነት አመለካከቶችን መወከል መቻላቸው ነው።
ምስቶም ኣቐዲመ ዝጠቐስክዎም ነጥብታት ዝተዛረበ ሓፂር ናይ ምቅርራብ ግዜ እውን ኣብ ግምት
ባህሪው በጉባኤው አካሄድ በኩልም ያየን እንደሆነ ብዙዎቹን ያስደነቀ እንደነበር አያጠራጥርም። ይህን ሁሉ አይነት የኃይል ጥርቅሞችን አሰባስቦ የተለያየ አመለካከት ከአሁን በፊት ተገናኝተው የማያውቁትን ወገኖች እርስ በርሳቸው እንዲተዋወቁ፣ ምናልባትም ረጅም ጊዜ ሊወስድባቸው ይገባ የነበረውን ኃይሎች በኮንፈረንሱ ውስጥ ተሰባስበው በዲሞክራሲያዊ አግባብ በነጻ ተቃዋሚ አመለካከት የነበራቸው ሙሉ ጊዜና መብት እድል ተሰጥቷቸው ሀሳባቸው ሙሉ በሙሉ መግለጽ መቻላቸው ሊነሱ የሚገባቸውን ወቅታዊና አንገብጋቢ ጥያቄዎችን፣ የሰላምና የዲሞክራሲ ጥያቄዎችን ሳይዘለሉ፣ በተለይም የኮንፈረንሱ አካሄድ ጥራትና ጥንካሬ፣ በአመራር በኩል የነበረው ችሎታና ብቃት ከታሪክና ከልምድ ጋር በማያያዝ አሉ ከሚባሉት የዲሞክራሲ አሰራሮች ብቻ ሳይሆን በማንኛውም አይነት መመዘኛ ነጥቦች ተመዝኖ ዲሞክራሲያዊነቱ በአመራሩም ይሁን ይቀርቡ በነበሩት ሀሳቦችና ውይይቶች ሲታይ ከፍተኛ ድል ብቻ ሳይሆን እንደዚህ አይነት ችግር ይገጥማቸው ለነበሩ ወገኖች እንደ ምሳሌነት ሊቀርብ የሚችል መሆኑ መዘንጋት የሌለበት ጉዳይ ነው።
ከይተሰግሩ ከይተጎስዩ ምሕላፎም።
ነገር ቢኖር የጥያቄዎችን አፈታት በተመለከተ ቻርተሩ ያቀረበው ወይም ያነሳው ነጥቦችን ስንመለከት ለወቅታዊ ጥያቄዎች መሰረታዊ የሆነ የኢትዮጵያን ሕዝቦች ችግሮች ከዚህ በፊት ታስቦ የማያውቁ ወይም ደግሞ በግምት ውስጥ ገብተው የማያውቁትን የብሔርና የብሔረሰቦች ጥያቄዎችን፣ የዲሞክራሲ መብቶች ጥያቄዎችን፣ በዋነኛው ደግሞ ለዚህ የመሸጋገሪያ ወቅት የሚቆሙትን መዋቅሮችን በመንግስት ምስረታ ላይ የተካሄዱ ውይይቶችን፣ የኢትዮጵያን ሕዝብ ወቅታዊ ጉዳዮችን የሚመለከቱ ጥያቄዎች ከአጀንዳው በቅደም ተከተል ማየት ስለተቻለ ለዚህ መሸጋገሪያ ወቅት ቢያንስ አንገብጋቢ ለሚባሉት የፖለቲካ ጥያቄዎች መልስ በማግኘቱ ኮንፈረንሱ ካስመዘገባቸው ድሎች አንዱ በመሆኑ ሊጠቀስ የሚገባ ጉዳይ ነው። ከጠቀስኳቸው የኮንፈረንሱ አበይት ድሎች አንዱ ነው። ለኤርትራና ለኢትዮጵያ ሕዝቦች ሰላምና ዲሞክራሲ በመሰረቱ ለዚህ ከባቢ ሰላምና ዲሞክራሲ ችግር ሆኖ ከቆየው አንዱ የኤርትራ ጥያቄ ነው። በኃይለ ሥላሴ ስርዓት የነበረውን ሁኔታ ያየን እንደሆነ ይህንን ጉዳይ ማንሳት ነውርና ወንጀል ነበር። በደርግ ስርዓት የነበረውን የተመለከትን እንደሆነ እንደ ወንጀል ተቆጥሮ የሚኮነንበት ምክንያት እንጂ ራሱን ችሎ ሊፈታ የሚገባው የፖለቲካ ጥያቄ ሆኖ ቀርቦ አያውቅም። ይህንን ጉዳይ ለመፍታት በጽናት የተነሳሱት ኃይሎች በእስር ቤት ሲማቅቁ ሐሳብን መግለጽ ራሱን ችሎ እንደ ወንጀል እየተቆጠረ ይወሰድ የነበረውን ጉዳይ በዚህ ኮንፈረንስ ውስጥ ግን ራሱን ችሎ በአጀንዳነት ቀርቦ ተሳታፊ ኃይሎች የበኩላቸውን አመለካከት እንዲያቀርቡ እድል አግኝተዋል። በመጨረሻም ቀናውና ተጨባጭ የሆነውን ሰላምንና ዲሞክራሲን ማስገኘት የሚችል መፍትሄ ላይ መድረስ መቻሉም ሌላው ጉባኤው ካስመዘገባቸው ዋነኛ ድሎች አንዱ ነው። ሌላ ሊዘነጋ የማይገባው የኮንፈረንሱ ውጤት ምንድን ነው? ይህ ኮንፈረንስ በተጓዘበት አካሄድ ባይጓዝ ኖሮ፣ በድል ባይገባደድ ኖሮ የችግሩ ማጠንጠኛ በኢትዮጵያና በኤርትራ ብቻ ተወስኖ ሊቀር ባልቻለ ነበር። ይህ የማይካድ ሀቅ ነበረ። ምናልባት በሰፊው በዓለም ወይንም በክፍለ ዓለም ደረጃ ብሎ መናገር ጊዜው ባይሆንም በእኛ ዞን ደረጃ ሲታይ ግን እንዲህ በቀላሉ የሚታለፍ ጉዳይ አይደለም። በዚህ ዞን አካባቢ ለኢትዮጵያ የሚኖራት ሚዛንና ስፍራ ቀላል አይደለም። በኢትዮጵያ ውስጥ የነበረው አለመረጋጋት በአካባቢያችን ሰላምና መረጋጋት እንዳይኖር ከፍተኛ አስተዋጽኦ አድርጓል። ይህን የመሰለ ኮንፈረንስ በአጭር ጊዜ በድል መጠናቀቁ ለኢትዮጵያና ለኤርትራ ሕዝቦች ጥቅም ብቻ ሳይሆን በአካባቢያችን ለሚገኙት ሕዝቦች ሰላምና መረጋጋትን ለማስገኘት ከፍተኛ አስተዋጽኦ እንዳለው መጥቀሱ ተገቢ ነው።
ስለ ዲሞክራሲ፣ የውጭ ጉዳይ ፖሊሲና የሽግግር መንግስቱ አወቃቀር የኤርትራ ጥያቄን በተመለከተ ያቀረበው ሐሳብ በወሳኝ መልኩ ሲታይ ተቀባይነትን አግኝቷል። አንዳንድ ኃይሎች ግን ኢህአዴግ ተቀባይነትን ሊያገኝ የቻለው ደጋፊዎቹና ወዳጆቹ የሆኑትን ብቻ መርጦ በማሳተፉ ነው የሚል አባባል ይሰነዝራሉ። በዚህ ጉዳይ ላይ ህዝባዊ ግንባር ምን አስተያየት አለው?
ጥያቄ ሊነሳ የሚችለው በኮንፈረንሱ አካሄድና ውጤት ብቻ ማተኮር ሳይሆን የኢህአዴግ አቀራረብ የመውደድና ያለመውደድ ጥያቄ አይደለም። መጀመሪያ የቻርተሩን ይዘት፣ የተነሳውን አርዕስትና ውሳኔ ለመስጠት የተካሄደውን አግባብ ቀደም ብዬ ጠቅሼዋለሁ። በኮንፈረንሱ ውስጥም በተደጋጋሚ ሲነሳ ነበረ። በአገሪቱ ውስጥ ከቆየው ልምድ ጋር ኢህአዴግ ራሱ በወታደራዊ ኃይሉ የነበረውን ስርዓት ጥሎ ስልጣን ጨብጦ አለሁ፣ የስልጣኑ ባለቤት እኔው ነኝ፣ ለእኔ ይገባኛል፣ ለመሸጋገሪያ መድረክ የሚሆን ፕሮግራም አውጥቻለሁ፣ እሰራበታለሁ፣ የሚወዱትን የሚሆኑ የማይወዱትን ኃይሎች አይሳተፉም ማለት በቻለ ነበር። እነዚህን ኃይሎች በሙሉ አንድ በአንድ ያየናቸው እንደሆነ ኢህአዴግ ከነዚህ ጋር ዝምድና ምናልባትም ከተወሰኑ በትግሉ ወቅት እውነት ወሳኝ ሚና የነበራቸው በአካልም ይገናኛቸው የነበሩ ኃይሎች በጣም ያነሱትን ነው። አብዛኛዎቹ የማያውቃቸውን ምናልባትም ከነዚህ ውስጥም ከኢህአዴግ ጋር በጣም ተጻራሪ የሆነ መንገድ ይዘው የቆዩ ድርጅቶችና ግለሰቦች ነበሩ። እነዚህ የማያውቃቸው ኃይሎች በኮንፈረንሱ አካሄድ እንዲሳተፉ የተከፈተላቸውን ስርዓት በስም ብቻ ሲታወቁ የቆዩ ከሀገር ውጪ ሆነው ሲነድፉ ለቆዩት ዲሞክራሲና ሰላምን ለማጣት ተራለን ብለው ጠይቀው በፈቃዳቸው የመጡ ኃይሎች እንጂ የኢህአዴግን ፍቃድ ሊያሟሉ ኢህአዴግ ያቀረበላቸውን ማዕድ ሊመገቡ ብቻ የመጡ ኃይሎች አልነበሩም።
ሓደ ብሓደ ኢህወደግ ምስኣቶም ዝጸንሖ ዝምድና ምናልባት ምስ ዝተወሰኑ ናይ ብሓቂ ንጡፍ ተራ
ምናልባትም ከላይ አለፍ ብዬ የጠቀስኩት በጣም ተጻራሪ አቋም የነበራቸው ኃይሎች ተሳትፈዋል። በኮንፈረንስ ውስጥ ሲቀርብ የነበረው አስተያየት አብዛኛው በተለያየ መንገድ ይቅረብ እንጂ የኢህአዴግን ተአማኒነት አሰባስበን አጠራጣሪ ቦታ ላይ የሚጥሉ አስተያየቶች ነበሩ። እንደዚህ የመሳሰሉትን ኃይሎች በኮንፈረንስ ውስጥ ትልቁ ዕድል የተሰጣቸው ናቸው ብል በበኩሌ እንደ ታዛቢ አልተጋነነም። ምናልባት በተሳትፎ እኔ ከሌላው እሻላለሁ፣ እገሌ ይህን የመሰለ የህብረተሰብ ክፍል አይወክልም፣ እኔ የበለጠ ታግዬ ነበረ፣ እኔ ይህንና ያን ሰርቼ ነበረ እያለ ሲናገር የነበረ ኃይል ብዙ ነው። በፖለቲካ አይን የተመለከትን እንደሆነ ተጋብዞ የመጡት አብዛኛዎቹ ኃይሎችም ቢሆኑ ከኢህአዴግ የተለዩ አመለካከቶች ያጋጠሟቸው ናቸው። ምናልባት አንዳንድ የብሔርና የብሔረሰቦች ተወካዮች እስከ ቅርብ ጊዜ ድረስ በኢትዮጵያ ውስጥ ቀርቶ እንደ የኢትዮጵያ አካል ሆኖ መስራት ጭራሽ የኢትዮጵያ አካል አይደለንም ብለው ሲሰሩ የነበሩ ኃይሎች ስለሆኑ እነዚህ ኃይሎች በሁሉም መልካቸው ለተለያየ አቋም፣ ለተለያየ አመለካከት የሚወከሉ እንጂ ለኢህአዴግ አመለካከት የሚወከሉ ቢሆን ኖሮ ኢህአዴግ ይህን ሁሉ ድካም ባላስፈለገው ነበር። ይህ ማለት ግን ተቃዋሚ ኃይሎች የሉም ማለት አይደለም። ተቃዋሚ ኃይሎች አሉ። እነዚህ ተቃዋሚ ኃይሎች በመሰረቱ ይህ አሰራር ገና ከመጀመሩ ዲሞክራሲና ሰላም በኢትዮጵያ ውስጥ የሚል አርዕስት ተነስቶ በኮንፈረንሱ መደራጀት በጀመረበት ወቅት በአዋጅ ጦርነት ሊያካሂዱ የወሰኑ፣ ከጉባኤው መንፈስ ጋር ለመሳተፍ ያልተዘጋጁ ኃይሎች የቀሩ እንዳሉ ለሁሉም ግልጽ ነው። እነዚህ ኃይሎች እንደዚህ በመሰለው ኮንፈረንስ ውስጥ መሳተፍ ያለመቻላቸው ምክንያት ኢህአዴግ ሳይሆን እነሱ ራሳቸው ላለመሳተፍ የወሰኑት ውሳኔ መሆኑ ሊታወቅ ይገባል።
ገጻት ዝተፈላለዩ ኣረኣእያታት ዝውክሉ እምበር
ከዚህ ሌላ ምናልባት በማስከተል ቆይቼ በሰፊው ገልጸዋለሁ። ይህ ኮንፈረንስ ያላስደሰታቸው ብዙ ኃይሎች እንዳሉ መዘንጋት የሌለበት ጉዳይ ነው። የሚያስደንቅም አይመስለኝም። ከረጅም ጊዜ ጀምሮ ሲጠራቀም የቆየ ጥቅም፣ ከዚህ ጥቅም ጋር ተዛምዶ የቆዩ ኃይሎች በአንድ፣ በሁለት፣ በ10ና በ100 ሳይሆን በመቶዎችና በሺዎች የሚቆጠሩ ሰዎች እንዳሉ አይካድም። ያልተሳተፉ ኃይሎች ካሉም ክፍት ቦታ ተትቶላቸዋል። ቆይቶ በአስፈላጊው ወቅት እንዲሳተፉ ለማድረግ የተወሰደ ውሳኔ ራሱ በተሳታፊነት ላይ በነበረው በጣም ጠባብ ወጣ ገባነትን ለመሙላት ቦታ ለመተው ታስቦ የተደረገ ስለሆነ በአሰራሩ ውስጥም ቀሩ የተባሉት ኃይሎች ሊሳተፉ ስለሚችሉ በተሳታፊነት መጥተን ስናየው ምናልባት ኢህአዴግ ከሚገባው በላይ ይቅር ብሎ ካልሆነ ኢህአዴግ የሚያጨበጭቡለትን እግሩን ተከትሎ የሚሄዱትን ኃይሎች ብቻ ነው ያሰለፈው በማለት የሚሰጠው የማጥቆሪያ ፕሮፓጋንዳ መሰረት የሌለው መሆኑ በውጤቱና በኮንፈረንሱ ሀቀኛነት ብቻ የሚመዘን ይመስለኛል።
እዚ
ቅቡል ገይሮም ኣለዉ። እዞም ሓይልታት እዚኦም
ይህ ኮንፈረንስ የኤርትራ ሕዝብ የራሱን ዕድል ራሱ እንዲወስን መብቱ የተረጋገጠ እንደሆነ አጽድቆ ከአሁን በፊት የኤርትራን ሕዝብ መብት የማይቀበሉ የነበረ ኃይሎችም በዚህ ኮንፈረንስ ውስጥ ተሳትፈው ተቀብለውታል። እነዚህ ኃይሎች ከዚህ በፊት ሳይቀበሉት አሁን ግን መቀበላቸው በህዝባዊ ግንባር በኩል ምን አመለካከት ተሰጥቶታል? በምን ምክንያት ተቀበሉት ብሎ ያምናል?
ኣብ ዝሓለፈ ነዊሕ ዓመታት ምናልባት ክሳብ 40 ወይ 50 ዓመታት ዝቃረብ ግዜ
ሲቀርብ የቆየ ታሪክ አለ። ይህ ታሪክ የተጠመዘዘ ታሪክ እንደሆነ ለማንም የሚሳት ጉዳይ አይደለም። ምናልባት ብዙዎቹ እንደ ምክንያት የሚቀርቡ የውጭ የታሪክ ጸሐፊዎች የጻፏቸው መጽሐፍት ናቸው። ታሪክን በተመለከተ ብዙ ተጽፏል። ሐቀኛ ታሪክና ፖለቲካን ሊያገለግል ሆኖ የተጻፈ ታሪክ እንዳለ ልንረዳ የሚገባ ጠቃሚ ጉዳይ ነው። ለፖለቲካና የመስፋፋት ዓላማዎች ስለቆዩአቸው እነዚህ ኃይሎች ረዘም ላለ ጊዜ ወደ ኋላ ተመልሶ የታሪክን ጉዳይ የማንሳትን ሳይሆን ለተወሰኑ ዓላማዎች ተብሎ የተጻፈ ታሪክ ይህን ህዝብ ሲነገረው የቆየ ጉዳይ አለ። በተለያዩ የመገናኛ አውታሮች በቀጣይነት በጭፍን የማስተማር ዓላማ ሊባል ይችላል። በህዝብ ውስጥ የተለያዩ የተሳሳቱ መሰረት የሌላቸው አስተሳሰቦች፣ የታሪክ ተረት ተረቶች ለማስረጽ ሲካሄድ የቆየው ጥረት ቀላል አይደለም። ጊዜውም ቀላል አይደለም። እንኳን ይህን ለመሰለ ጉዳይ ተረት ተረትን እንኳን ሀቅ አስመስሎ አቅርቦ አንድን ሕፃን ከትንሽነቱ እስከ እድገቱ በተደጋጋሚ አእምሮን ካነጽን የተነገረውን ተረት ተረት እንደ ሀቅ ሊወስደው የግድ ነው። በተጨማሪም የመመራመርና የማገናዘብ እድል ነበር ሊባል አይችልም።
ብቐጻሊ
በህይወት ውስጥ የሚገኘው ህብረተሰብ የተለያዩ ኃይሎች የሚተርኩለትን የየግላቸው አስተሳሰብ የመግለጽ መብት ያለው፣ ለህዝብ የሚሰጠው ፖለቲካዊ ትምህርትም ብዙ አማራጮች ስለሚከፍት ጥሩን ከመጥፎው፣ ቀናውን ከጠማማው የመመዘን እድል አለው። ከቆዩት ተከታታይ ጸረ ዲሞክራሲያዊ ስርዓቶች በተዛማጅ ከአንድ ድምፅና ከአንድ አመለካከት በስተቀር ሌላ አመለካከት ሲገለጽ አልቆየም። መብት የሚባል ጉዳይ ስላልነበረ አእምሮን የመበከል፣ አእምሮን የማጠብ በሰፊው ሲካሄድ ቆይቷል።
ምምራዝ ወይ ናይ ኣእምሮ ምሕጻብ መስርሕ ኣሕይልዎ ጸኒሑ እዩ።
ሌላ አማራጮችም እንዲመለከት አልተፈቀደለትም። አብዛኛው አሁን እንደሚናገረው እንደዚህ አይነት ጉዳይ ነበረ እንዴ? እንደዚህ ሲባላል እንዴ? እንዲህ የተጻፈ አለ እንዴ? እየተባሉ የሚጠየቁ ጥያቄዎች ብዙ ናቸው። ምናልባት ይህ አብዛኛውን ሕዝብ የሚመለከት ሊሆን ይችላል። ይህ የተነሳው ጥያቄ ምናልባት ሆን ተብሎ ታሪክን መጠምዘዝ ይሁን ለሕዝብ ያልሆነውን አመለካከት በአእምሮ ውስጥ እንዲሰርጽ ለማድረግ በተለያዩ መንገዶች ሲሰሩበት ቆይቷል። ሌላው ይቅር ጦርነት እንዲቀጥል በተለያዩ መንገዶች ሲጥሩ የቆዩ ኃይሎች በአሁኑ ሰዓት አመለካከታቸውን እየቀየሩ መታየት ጀምረዋል።
ብዝተፈላለየ መሳርሒታት
እድል ተከልክለው የቆዩት አይኖችና ጆሮች ወደ አንድ አቅጣጫ እንዲያይና አንድ መዝሙር እንዲያዳምጥ ካልሆነ በስተቀር ሌላ እድል ተከልክሎ የቆየ ሕዝብ ሰፊ የመመራመር እድል ስለተከፈተለት የተለያዩ አመለካከቶችን ሊያስተናግድ እድል ስላገኘ አስተሳሰቡ እንዴት ሊቀየር ቻለ ብለን ልንገረም አይገባም።
ቀየረልካ ዘገርም
ብዙዎቹ በአሁኑ ሰዓት አመለካከታችንን ቀይረናል የሚሉት ኃይሎች መነሻው ቅን አስተሳሰብ እንዲሆን ፍላጎታችን ነው። በምን ላይ የተመረኮዘ መቀያየር ነው ካልን አሁን ሐሳባቸውን የቀየሩት ማለትም እንደ አድማጮች እንደ ተራው ሕዝብ ተረት ተረት ተነግሯቸው ያመኑ አንድ ታሪክ በአንድ መልክ ቀርቦላቸው ያመኑ ሳይሆን የእነሱ የገዛ ራሳቸው አመለካከት ይህን መብት ሲረግጡ ወይም ደግሞ አይሰጥም ብለው አሉታዊ አመለካከት የነበሯቸው በአሁኑ ሰዓት ግን በዚህ በኮንፈረንሱ በቀረበው አጀንዳ በግልጽ ተወያይተው ተቀብለው የኤርትራን ሕዝብ መብት የራስን እድል የመወሰን ጉዳይ አውቀው በትጋት ለመሳተፍ የተነሱ ኃይሎች አሉ።
ዕላማታት ጸኒሑ።
በሀቅ የተመረኮዘ ፖለቲካ ሳይሆን በጣም ቀላል ከሆነ የኔ ሰው፣ የኔ መሬት፣ ይሄ የኔ፣ ይሄ የሚገባው ለኔ ነው ከሚል አስተሳሰብ መነሾ በማድረግ እሱን ሊያገለግሉ የሚችሉትን ተረት ተረቶችን፣ እሱን የሚያገለግሉ ታሪኮችን መጎንጎን፣ እሱን ሊያገለግሉ የሚችሉ ፕሮግራሞችን በመዘርጋት ላይ ቆይቷል። ህዝቡን በማደናገር የነበራቸው ቦታ ቀላል አልነበረም። በአሁኑ ሰዓት ሁኔታዎች ያመጡት ብቻ ሳይሆን በገዛ ራሱ የቆዩ ጥቅሞች
ዝጸንሐ
ለውጥ ጋር አንዳንዱ በእኔ ግምት አሳሳቢው የኤርትራ ጥያቄ ራስን ዕድል የመወሰን ጉዳዩን ባለመቀበል ኤርትራ በኃይል የኢትዮጵያ አካል መሆን አለባት የሚለው አስተሳሰብ የነበራቸው ከአእምሯቸው ውስጥ ኤርትራ የኢትዮጵያ አካል እንዳልሆነች ያስተምሩ የነበረ ታሪክ በጸሐፊዎች ፍላጎት የተቃኘ ደግሞም ለተለያየ ዓላማ ሊያገለግል መቻሉ ምርጫው ወይም ፍላጎቱ ሊሟላ የሚችለው በኃይል ብቻ መሆን አለበት የሚል እምነት የነበራቸው እንደማይቻል ስለተረጋገጠላቸው ወደ እውነተኛው ስሜታቸው የተመለሱ ይመስለኛል።
ዝተፈላለየ ዕላማታት
እኛም ተሳስቶ ቆይቶ ወደ ቀና መስመር ሊመለስ የሚፈልግ ኃይል ወይንም ግለሰብ አትመለስም፣ ቅድም በጀመርከው መንገድ መሄድ አለብህ ተብሎ ሊገፋ አይገባም።
ዝብል እምነት ዝነበሮም ሓይልታት ኣብዚ እዋን እዚ እቲ
አሰለው ተሳትፎ ይሁን ወይም ደግሞ በውጭ የኮንፈረንሱ ውጤታማነት መደገፋቸው በአዎንታዊ ሊታይና ሊበረታታ የሚገባ ጉዳይ ነው።
ዝኾነ
ያለፈው አቋማቸውን በመጥቀስ ብቻ ካወራን ወደፊት የሚጠበቅብንን የሰላምና የዴሞክራሲ መንፈስ ከአሁን በኋላ ሊፈጠር የሚፈለገውን ዝምድና የሚያላላ ስለሆነ ባለፈው ታሪክ ላይ ጥቁር ነጥብ ነው ተብሎ አሰራራቸውና ያለፈው ልምዳቸው መረሳት አለበት የሚል ግምት አለኝ። አስተሳሰባቸውን ለምን ቀየሩ የሚባለው ጉዳይ ግን ምናልባት በሁሉም አካባቢዎች ባይሆንም ገና ብዙ ሌሎች ይህ ውጤት ያልገባቸው ወይም ደግሞ ሊዋጥላቸው ያልቻሉ ኃይሎች አሉ። ኮንፈረንሱ በአጭር ጊዜ በእንደዚህ አይነት አዎንታዊ አቋም በተለይም በኤርትራ ጉዳይ ላይ ድሮ ተረስቶና ተዳፍኖ የነበረን ጉዳይ ይፋ በማውጣት ሁሉም እንዲያየውና እንዲረዳው የማድረግ ውሳኔ አስፈላጊ ነው። ይህም ብቻ በቂ አይደለም። ሐቁ ምን እንደሆነም በግልጽ መታየት ይኖርበታል።
ላዕሊ ኣቕሪቡ
ተጋረደበት ሐቁን ገና ያልተረዳው የህዝቡ ክፍል እነዚህን እውነታዎች ያውቃቸው ዘንድ አስፈላጊ ይመስለኛል። አሁን ስለተወሰዱት እርምጃዎች ህዝባዊ ግንባር በተለያዩ ጊዜያት የበኩሉ ጥርጣሬዎች ወይንም ስጋቶች እንዳሉት ጠቅሶ ነበር። በኮንፈረንሱ ወቅት እንደተንጸባረቀውም ምንም እንኳን በድምፅ አሰጣጡ ስነ ስርዓት ላይ የድጋፍ እጃቸውን ያወጡ ኃይሎች ቢኖሩም ይህን ያደረጉት በመፍራት ሳይሆን የሚያነሱት ሙግት ወይንም ክርክር ተቀባይነት ስለማይኖረው በክርክር ስልት በፖለቲካዊ አመለካከት ይሁን በሐቅ አንጻር ተቀባይነት ስለማይኖረው በኮንፈረንሱ ውስጥ ሰፍኖ በነበረው ዲሞክራሲያዊ የውይይት መንፈስ ምክንያት የራሳቸውን አስተሳሰብ ለማሰራጨትና ለማስረጽ ስለማይችሉ ብቻ የድጋፍ እጃቸውን ያወጡ እንዳሉ የማይታበል ሐቅ ነው።
ነዚ ጉዳይ ዝምልከት
ጉዳዩ ላይ ዲሞክራሲያዊ ውይይት ተካሂዶ አጥጋቢ ማስረጃዎች ከቀረቡበት ጀምሮ ይህ ኮንፈረንስ የኢትዮጵያ ሕዝብ ዲሞክራሲያዊ ወኪል ስላይደለ በጉዳዩ ላይ የመወሰን መብት የለውም የሚሉ ማዘናጊያዎች ሲቀርቡ ተደምጠዋል። ይህ ምንድን ነው የሚያመለክተው?
ይህ የሚያመለክተው ሊቀርቡ የሚችሉ የመከራከሪያ ነጥቦች በመሟጠጣቸው በእውነትና በውሸት፣ በትክክለኛውና በተዛባው፣ ለሰላምና ለዲሞክራሲ በሚሰሩትና በማይሰሩት መካከል ባሉት አመለካከቶች መሃል የተካሄዱት ክርክሮች ተሟጠውና አብቅተው እውነት የበላይነቱን የማግኘት ፍንጭ በመታየቱ ይህንን እውነት የማየት ሁኔታ ለመቀየር ወይም የተላለፈው ውሳኔ እንዳይተላለፍ ለማድረግ የቀረቡ ፈተናዎች ነበሩ። የቀረቡት ፈተናዎችም በኮንፈረንስ ውስጥ ለነበሩት ታዛቢዎች ሁሉ ግልጽ የነበሩ ይመስለኛል። በእነዚህ በጠቀስኳቸው ምክንያቶች ገና ደግሞ ከውጭ በመነሳት ባሉት ጥያቄዎች የኤርትራን ጥያቄ ኮንፈረንሱ ባሳለፈው መንገድ ውሳኔ እንዳያገኝ ይፈልግ የነበረው በዚህ ምክንያት ነው። ዲሞክራሲያዊ አይደለም በማለት አንዳንዴም የኮንፈረንሱ ሊቀመንበር የኮንፈረንሱን ሐቀኛ ባህሪ በተግባር ለማረጋገጥ የጉባኤው ተሳታፊዎች ሁሉ በዲሞክራሲያዊ መንገድ የተመረጥን አይደለንም ሲሉ ያቀረቡትን ነጥብ በአፈጮሌነት ለራስ ጥቅም ለማዋል በመሞከር ብዙ ፈተናዎች በተደጋጋሚ ይቀርቡ ነበር። የኋላ ኋላ ግን እውነት የበላይነትን በመቀዳጀቷና ሌላ አማራጭን በመውሰድ ወይም የተለያዩ ክርክሮችና ሙግቶችን በማቅረብ ውይይቱ እንዲራዘም ምክንያት ሊሆኑ የሚችሉ ጭብጦች ሳይገኙ በመቅረታቸው ውሳኔው ተላልፏል። ይህንን ጉዳይ በዝርዝር ለማቅረብ የፈለግኩት ለምንድን ነው? በዝርዝር ለማቅረብ የፈለግኩበት ምክንያት የኤርትራን ሕዝብ ፍላጎት ወይንም ምርጫ በሪፈረንደም ወይም በዲሞክራሲያዊ መንገድ መፈታት ያለበት ስለመሆኑ ሳያምኑበት የቆዩና ገናም የማያምኑ ኃይሎች ስለሚኖሩና እነዚህ ኃይሎች ሊቀበሉት የምንፈልገውን አስተሳሰብ አምኖበት በቅንነት በራሳቸው ፍላጎት እንዲቀበሉ ማድረግ በሽግግር ወቅት ሊደረግ ከሚገባቸው ትግል መካከል አንዱ በመሆኑ ነው።
ነዚያት ህዝባዊ ግንባር ከመይ ይመልሶ?
ሓደ ኣብ
ተመልካች።